ሰላም ቤተሰቦች፣ እንዴት ናችሁ? ያለው እግዚአብሔር ይመስገን። በዛሬውም ቪዲዮ ተመልሻለሁ ማለት ነው። በዛሬው ቪዲዮአችን የምናየው ማንኛውንም ሶፍትዌር ጭናችሁ ለምሳሌ የተለያዩ ነገሮችን activate አድርጋችሁ ሊሆን ይችላል። በተለያየ method Window Defender ግን ያንን ነገር block እያደረገባችሁ ወይም ደግሞ ከውስጡ የሆኑ ፋይሎችን unwanted ነው እያለ block እያደረገባችሁ ወይም ደግሞ detect አድርጎ ሪሙቭ እያደረገባችሁ ለተቸገራችሁ ልክ መግቢያችን ላይ በዚህ መልኩ ለምሳሌ ልክ application software ኣችን ስንከፍተው የዚህ አይነት error እያመጣ ለተቸገራችሁ እንዴት አደረጋችሁ ያንን file detect ሳያደርገው ወይም ደግሞ allow አድርጋችሁ እዛ device ላይ ፍቃድ ሰጥታችሁ በ Window Defender እንዳይነካ ማድረግ እንደምትችሉ አሳያችኋለሁ ማለት ነው። Let's go ወደ ቪዲዮ። እናንተ ይህን ቪዲዮ like ማድረግ ብቻ ነው የሚጠበቀው። እኔ ደግሞ ግልጽ አድርጌ አሳያችኋለሁ ማለት ነው። ስለዚህ መጀመሪያ Window Defender ኣችን ላይ እንሄዳለን። እዚህ ጋር እንደምትመለከቱት Window Defender ላይ እንሄዳለን። Then እኔ አሁን ለምሳሌ እንደምትመለከቱት እዚህ ጋር Wondershare Filmora አለ። Wondershare Filmora ውን detect እያደረገ እንደዛ በጣም challenge አድርጎ ነበረ። Finally ግን ከፍቼዋለሁ ማለት ነው። ስለዚህ ለእናንተ እንዴት ይህንን መጠቀም እንደምትችሉ አሳያችኋለሁ ማለት ነው። በጣም በብዙ እንደምትቸገሩበት እርግጠኛ ነኝ። ስለዚህ አሁን ቀጥታ virus and threat protection የሚለው ጋር click እናደርጋለን። Then manage setting እዚህ ጋር ማከበበት ጋር ማለት ነው። Manage setting የምትለዋል click ታደርጓታላችሁ። መጀመሪያ ላይ እዚህ ጋር home ላይ እንደዚህ ልክ ሲመጣላችሁ virus and protection የምትለዋን click ታደርጋላችሁ። እዚህ ጋር ያከበብኩላችሁ ላይ ማለት ነው። ይሄንን click ታደርጉታላችሁ። Then ይሄን click በምታደርጉ ሰዓት እንደዚህ ሲመጣላችሁ manage setting የምትለዋን click ታደርጋላችሁ። ከዛ በኋላ scroll አድርጋችሁ ወደ ታች ነው የምትወርዱት። መጨረሻ ላይ ትወርዱና ምንድን ነው የምታደርጉት? መጨረሻ ላይ ከወረዳችሁ በኋላ እዚህ ጋር አድ ኦር ሪሙቭ ኤክስክሉሽን ምትላለች። እዚህ ጋር አድ ኦር ሪሙቭ ኤክስክሉሽን ምትላለች። እሷን አንዴ click ታደርጓታላችሁ። እዚህ ጋር ነው በጣም ወሳኙ part ያለው ማለት ነው። ከዛ እዚህ ጋር admin right ትሰጣላችሁ ማለት ነው። ፍቃድ ትሰጣላችሁ። Then እዚህ ጋር እንደምትመለከቷቸው እኔ ጋር ሶስት ፋይሎች አሉ። ሶስት ፋይሎች እዚህ ጋር አሉ። Almost ወደ አራት ምናምን ፋይሎች አሉ ፈቀድኩላቸው ማለት ነው። ምንድነው ማድረግ የምትችሉት? እዛ ጋር detect እየተደረገ እየተበላባችሁ ያለውን ፋይል ለምሳሌ unwanted file የሆነውን unwanted file ነው ብሎ ወይም ደግሞ malware ነው malicious ምናምን ብሎ ይዞት የነበረውን ፋይል ፍቃድ ትሰጡታላችሁ ማለት ነው። ይህን እንዴት ነው ፍቃድ የምትሰጡት? ለምሳሌ እዚህ ጋር add an exclusion የምትላለች፣ እዚህ ጋር ያለችውን የ plus ምልክት click ታደርጓታላችሁ። ከዛ እዚህ ጋር click ካደረጋችሁ በኋላ file፣ folder፣ file type and process የሚል አለ። እዚህ ጋር ፋይል ሲሆን አንዱን ለምሳሌ exe ሊሆን ይችላል፣ any file ነው። Folder ሲሆን ግን by default ያንን folder ሙሉ ለሙሉ ነው ፍቃድ የምትሰጡት ማለት ነው። ስለዚህ እኔ አሁን በጣም ሁለቱንም አሳያችኋለሁ ማለት ነው። Recommend ማድረጋችሁ ሁለቱንም ነው፣ በተለያየ እንደየ type የምትጠቀሙ ማለት ነው። ስለዚህ አሁን ፋይል የሚለውን አሳያችኋለሁ። ፋይል የሚለውን click እናደርግና ከዛ በኋላ ቀጥታ ወደ ውስጥ ይገባል ነው። ወደ ውስጥ እነዚህ like እነዚህ በሚከፍትልን ሰዓት ምንድነው የምናደርገው? የምንፈልገውን ፋይል ለምሳሌ ፍቃድ መስጠት የፈለግነውን file program file ውስጥ ከገባን በኋላ something ለምሳሌ እኔ አሁን Wondershare ቢሆን እዚህ ጋር users ከዚያ በኋላ እያሱ then AppData ውስጥ ነው የኔ local then እታች Wondershare እዚህ ጋር እመጣለሁ። Wondershare Filmora ከዛ በኋላ 12 version 12ን ስለሆነ እየተጠቀምኩኝ ያለው እዛ ገባለሁ። Then ምንድነው የምናደርገው? እዚህ ጋር ለምሳሌ እኔ አሁን ፍቃድ መስጠት የምፈልጋቸው ፋይሎች እነዚህ ናቸው። Continuum and OFX የምትለዋን እነዚህ ሁለቱ ፋይሎች ናቸው። ለምሳሌ ሁለቱ detect እየተደረጉብኝ ያሉት ማለት ነው። ስለዚህ እነዚህም እዚህ ጋር click አደረገና ምን አደርጋለሁ? Open እለዋለሁ ማለት ነው። እዚህ ጋር open እለዋለሁ። Then ምን ይሆናል? ቀጥታ ይመጣል። እዚህ ጋር አሁን ስላስገባሁት normal አልመጣም። ነገር ግን እንትን ካለ አሁን ለምሳሌ እዚህ ጋር አሁን ይሄኛውን ባወጣው ለምሳሌ something አወጣሁት እንበል። ከዛ በኋላ እንመለስና ያወጣሁትን ለማስገባት ልሞክር። አውጥቼዋለሁ ቅድም፣ አሁን ሪሙቭ አድርጌዋለሁ። ቅድም ሳስገባው ስላልገባ ለእናንተ በስርዓት ግልጽ አድርጌ ለማሳየት። ስለዚህ አሁን ቀጥታ ምንድነው የምናደርገው? Normally ፋይላችን ላይ እንሄዳለን። ቅድም something ቅድሙ አይነት እንመለሳለን ማለት ነው። ልክ እዚህ ጋር እንደምትመለከቱት መጥቷል ማለት ነው። ይሄኛው አሁን ልክ እንደዚህ ፍቃድ ስትሰጡ እንደዚህ ይመጣላችኋል ማለት ነው። ልክ እዚህ ጋር ይመጣል። ከዛ በኋላ እዚህ ላይ የመጣው ፋይል ይሄኛው ይፈቀድለታል ማለት ነው። Detect አይደረግም፣ unwanted ተብሎ detect አያደርገውም ማለት ነው። አንደኛው በፋይል አንደኛው የምንመርጠውን ወይም ደግሞ detect እየተደረገብን ያለውን ፋይል የምንፈቅድበት አማራጭ ይሄኛው ነው አንደኛው። ሁለተኛው በ folder ደግሞ ሙሉ ለሙሉ በ folder ፍቃድ መስጠት እንችላለን ማለት ነው። በ folder ፈቃድ መስጠት እንችላለን። Something ከታች በኩል ልክ እንደምትመለከቱት ከታች በኩል ልክ እዚህ ጋር መተን something የፈለግነውን ፋይል የምንፈልገውን የእሱን ፕሮግራም ፋይል እዚህ ጋር select አድርገን ከዛ በኋላ select folder then እንደዚህ click ስናደርግለት እዚህ ጋር አሁን እንደዚህ ይመጣል ማለት ነው። እኔ ይሄኛውን ስለማልፈልገው ግን ሪሙቭ አደርጋለሁ። አንደኛው ይሄ ነው። ከዛ ውጪ ደግሞ እዚህ ጋር ምንድን ነው የምናደርገው? አንደኛው ከዚህ ውጪ allow threats የሚል አለ። እዚህ ጋር ለምሳሌ እዚህ ጋር የተያያዙትን ፋይሎች እዚህ ጋር click ካደረግን በኋላ allow እና don't allow የሚል አለ። እዚህ ጋር allow እናደርጋለን ማለት ነው። እዛ ጋር ሲያዙ ማለት ነው። Protection history ላይ ስናገኛቸው detect ተደርገው allow ማድረግ ወይም ደግሞ መፍቀድ እንችላለን ማለት ነው። እዛ ላይ በዛ መልኩ መፍቀድ እንችላለን። Something የኛውን ይመስላል ማለት ነው። ስለዚህ ያለው ነገር ብዙዎቹ ተመሳሳይ ናቸው። እዚህ ላይ የተያዘብን ለምሳሌ server ላይ እዚህ ላይ የተያዘው ለምሳሌ እኚህ ከሆኑ ቀጥታ እዚህ ላይ ሲያዝ ቀጥታ action ላይ ገብተን ይሄኛው allow ሚል ይመጣለታል ራሱ ካለ ፋይሉ ካለ ማለት ነው። Allow ብለን እንመርጣለን ማለት ነው። ያኛው ግን በጣም recommend የሚደረገው እሱ ስለሆነ በሱኛው ተጠቀሙ። እኔም በሱ ስለሆነ እየተጠቀምኩ ያለሁትኝ። ከዛ በኋላ በማንኛውም ከፍታችሁ መጠቀም ትችላላችሁ ማለት ነው። Simple፣ በጣም ቀላል ነው። እሱን ብትጠቀሙ recommend አደርጋችኋለሁ ማለት ነው። ስለዚህ በዛ መልኩ እኔም ተጠቅሜ እዚህ ጋር እየተጠቀምኩበት ነው። ትወዱታላችሁ። ለእናንተም ይሄ ነገር ሊያስፈልጋችሁ ይችላል ብዬ ነው የሰራሁላችሁ። ይመቻችሁ። በ next video እስከምንገናኝ ድረስ ወዳችኋለሁ። Like ማድረግ አይረሳም። ቻው።